ይስተካከል። ስርዓት ስርዓት ጥሩ ነው። ገባሽ? ልክ ያለው ጥያቄ ጠይቂ። ጭራሽ
Of course.
ወንድ ከሆንኩኝ እዚህ ምን እሰራለሁ? ቻው። በቀል እፈልጋለሁ።
Prank ኦች በጣም ይወደዱልሃል እና በዚህ prank ደግሞ 500,000 ብር ከዛ በላይ ያክል ብር ታገኛለህ ይባላል።
ከአሁን የሚተላለፍ ነው የጠየቅሽ ያልሽው?
አዎ።
500,000 ብር አገኛለሁ?
እሺ እንለፈው።
ብነግርሽ ለምን እንደሆነ ታውቂያለሽ? ከቀረጻ በኋላ ስለምትከተይ ቦታ ነው የምገኘው ስለው ስማ እኔ ይኸውልህ የልጆች አስተዳዳሪ ነኝ፣ እሺ እኔ ላይ እንዳትቀልድ አለኝ። ወንድሜ ራይድ አንዴ ጌታዬ ስለው ራይድማ ራይድ ነው፣ እኔ ግን እንጀራ ላይ እንዳመጣ ምናምን አለኝ። ማለት እኔ የምሬን ነው የምልሽ፣ ይሄም ስራ ሆኖብኝ ነው እንጂ እኔ ሴት ቀና ብያለሁ። እንዲህ ነው እኮ የማወራው። አሁንም ግድ ሆኖብኝ ነው እኔን የማየው።
መንግስት እንዲያውቅልህ የምትፈልገው ነገር ካለ እስቲ በዚህ አጋጣሚ።
ወይኔ ጉዴ!
ሰላም እንዴት ናችሁ? ይህ ረቂቅ ሚዲያ ነው። ሬድ ስቱዲዮ ውስጥ ነው የምንገኘው። ዛሬ አንድ እንግዳ ይዘንላችሁ መጥተናል። ከዚህ በፊት prank አድርጎን በጣም አስደንግጦን ነበር እና ማይኮ ይባላል። ማይኮ
እንኳን ደህና ጠበቅሽ።
እንኳን ደህና መጣ።
እሺ።
ስለመጣ ደስ ብሎኛል።
እኔም በጣም ደስ ብሎኛል ስለጋበዛችሁኝ። ከዚህ በፊት ያው በረቂቅ ሚዲያ እናንተን prank እንዳደርግ እንግዲህ ተደርጌ ነበር። Prank አድርጊያችሁ ነበር።
በጣም
ዛሬ በተራሽ እንድታረጊ ነው።
አይ እኔ ለእሱ አይደለም የመጣሁት። እና አንዳንዶች እብድ ነው ምናምን ይላሉ። እስቲ አንተ ምን ትላለህ?
እብድ ነው? እነማን ናቸው የሚሉት? እብድ እንኳን አይደለሁም። ተይ አንደበትሽ ይስተካከል። ስርዓት ስርዓት ጥሩ ነው። ገባሽ? ልክ ያለው ጥያቄ ጠይቂ። መስመር አትሳች። ቀጥይ።
Okay መለስክልኝ።
ከዚህ በላይ መለስ እብድ ነህ ስትይ
አይ ቀለል አድርገው እብደት
እኮ እብደት ስትይ እብድ ምን አይነት እብድ? Okay እብድ ነኝ። ታዲያ ለምን ጠራሽኝ?
Of course.
እብድ ከሆንኩኝ እዚህ ምን እሰራለሁ? ቻው።
አይደለም።
Okay ሱሪ ልድገመው።
አይደለም።
እና ስለ ራሴ አንዴ ማወቅ የፈለግሽ ስለ ራሴ ማወቅ የፈለግሽ እኮ እብደቴን ላሳይሽ እኮ።
አንተ እውነትም እብድ ነህ። አልቻ ውይ በእግዚአብሔር። አይ እሺ አይደለም፣ በቃ ሌላ ጥያቄዎች ይቀጥላል።
ቆንጆ እኛ ሙሉ ነገር እየነገርኩሽ ልለፍ። አንዳንድ ጋዜጠኞች ጥያቄ ጠይቁና ልክ ምላሽ ልታሳያቸው ስትይ
እና እንደዛ ነሽ እያልከኝ ነው?
አዎ እኮ እብደቴን ላሳይሽ ነው። እብድ ነህ አልሽኝ። ምን አይነት እብድ አልኩሽ። አታውቂውም። ይሄኛው እብድ ነው። አሁን ልብስ የሚወልቀው እብድ ነው Okay ጎበዝ።
አይደለም።
እኔ እብድ ምናምን የሚባል character እንኳን የለኝም ስልሽ ያው normal fun ስለማድረግ ነው።
Okay.
ለነገሮች ደግሞ እኔ ስለማልጨነቅ ምናምን ይመስለኛል።
መልካም።
እንደዛ መሆን ግን እብድ አያስብልም። ያው የእያንዳንዳችን character አለ። አንቺ ደግሞ ከሚዲያ ውጭ ያለሽ character አለ እና normal ነው ያ ስለሆነ እሺ እንለፋ። እኔ ናት።
እሺ prank ኦች በጣም ይወደዱልሃል እና በዚህ prank ደግሞ 500,000 ብር ከዛ በላይ ያክል ብር ታገኛለህ ይባላል።
Thank
እውነት ነው?
ማን ያልሽ?
እሱ እንለፈው።
አይ ከምን አመጣሽ ጥያቄው?
ጋዜጠኛ ነኝ።
እኮ ጋዜጠኛ እኮ ትክክለኛ information ይዞ አንድ
እኮ አሰባስቤ ነው የመጣሁት።
ማን ነገረሽ? 500,000 ብር ሚኪ ያገኛሉ?
እሱ እንለፈውና ንገረኝ።
እኮ አሁን የሚተላለፍ ነው የጠየቅሽ ያልሽው?
አዎ።
500,000 ብር አገኛለሁ?
Okay ሶስት ላድርገው ተሳስቼ ይሆን?
Okay እኮ ማመን አለብኝ። አገኛለሁ።
እሺ ስንት ታገኛለህ?
ለምን እነግርሻለሁ። አይ ስልሽ መናገር አይጠበቅብኝም በዚህ ሰዓት ማለት ነው።
እሺ እንለፈው።
ብነግርሽ ለምን እንደሆነ ታውቂያለሽ? ከቀረጻ በኋላ ስለምትከተይ። አ
Of course እናት ነግረኝ ለተመልካቾች።
እንዴ ለአንቺ በኋላ text አደርግልሻለሁ። Text አደርግልሻለሁ ስንት እንደማገኝ። አይ normal መናገር አይጠበቅብኝም።
ስልኬን በዛም
ስልሽ ለመሰለሽ ዩቲዩብ ይሄን ያህል እንደዚህ ያገኛሉ ብለሽ የምትገቢበት አይነት እንደ ቢዝነስ አይደለም። በወር ይሄን ያገኛሉ አትይም። በወር በሰራሹ ልክ ነው የሚከፈልሽ። ገባሽ? በጣም ጥሩ ስትሰሪ፣ ብዙ view ስታገኝ፣ ብዙ ተመልካች ስታገኝ፣ እንዲሁም ደግሞ የተሻለ ቪዲዮዎች ስትሰሪ፣ ብዙ ቪዲዮ ስትሰሪ የተሻለ ገንዘብ ታገኛለሽ። ከተሳነፍሽና ደግሞ ቪዲዮዎች ካልሰራሽ ተመልካች ከሌለሽ ደግሞ ትንጥዬ ብር ታገኛለሽ። ስለዚህ የዩቲዩብ እንደዛ አድርገን አስበው። ከዚህ በፊት ያገኘሽው አሁን አገኘዋለሁ ማለት አይደለም። ገባሽ? ይሄ መንግስት አይደለም የሚከፍልሽ፣ የሆነ
እና ብር save ታደርጋለህ።
ቀጥይ።
እሺ፣ thank you። G+2 ቤት እያሰራ ነው ምናምን ጭምጭምታ ነገር ደርሶኛል።
እቅድ አለኝ እንደዛ የማድረግ፣ ግን አልጀመርኩም። አሁን G+2 ነው ያልሽው? G+2 አይመጥነንም እኮ።
ኧረ ለምን?
ግን የግል ጥያቄሽ ነው የሚመስለኝ። ማወቅ የፈለገችው ስለ እኔ ነው የሚመስለው። አይ እንደዛ እንኳን አይደለም።
እሺ፣ አሁን ምናልባት prank በምታደርግበት ሰዓት ያጋጠመ ነገር አለ? መጥፎም ሆነ ደስ የሚል ነገር፣ አሳዛኝም ቢሆን።
አይ በጣም ብዙ አብዛኛው ደስ የሚል ነገር ነው። እና አሁን ደግሞ ሰሞኑን ያጋጠመኝ ነበር። ሌሎቹን እንኳን ብዙ ሚዲያ ላይ አውርቼዋለሁ፣ ግን ሰሞኑን ያጋጠመኝ ምንድነው፣ prank ካደረግነው በኋላ ሰውየው ማለት ነው የምር ደውሎ ስለ ልቦና የተነካ ምናምን አለ እና የሰው መሳቂያ ሆኛለሁ፣ ባለፍኩ በወረድኩ ቁጥር ሰው ላይ ይስቅብኛል ምናምን አለኝ። እና ምን ላድርግልህ? ቪዲዮውን ላጥፋው? ቪዲዮ እንዲጠፋ አልፈልግም፣ በቀል እፈልጋለሁ፣ በቀል እፈልጋለሁ አለ። እና አወራሩ ማለት ነው በቀል እፈልጋለሁ ነው ያለው። የምን በቀል ወንድሜ አልኩት። እዛ ደረጃ የሚያደርስ አይደለም፣ አገብቶሻል። የምን በቀል ስለው አይ እኔም ድጋሚ ልጅቷን prank ማድረግ እፈልጋለሁ ምናምን። እና ደስ የሚል ገጠመኝ ነው ይሄ፣ መቼም ነው የማልረሳው። አሁን ሰሞኑን ሰርተነዋል እሱን ቪዲዮ። ያው ብዙ ነገር ይገጥምሻል እና አንዴ የገጠመኝ ግን እንደዚህ like ራይድ አገልግሎት የሚሰጡ ድርጅቶች አሉና ወደ አንዱ ደወልኩ ማለት ነው። ከዛ እኔ ደግሞ ሲያቀብጠኝ አንዴ ቁጭ ብዬ ስራ ሳጣ ማለት ነው profile አድርጌልሻለሁ እንደዚህ ብዬ ምናምን በስነ ስርዓት ፎቶ ተነስቼ ራይዱ app ላይ አደረኩ ማለት ነው። እና እነሱ ስደውይ ያውቃሉ app ሲጠራ ማለት ማን እንደደወለ፣ የሹፌሩን ማንነት እንደምታውቂ ሁሉ ማለት ነው። ከዛ እኔን አየኝ ማለት ነው። ጤና ይስጥልኝ ወንድሜ፣ እንደዚህ አይነት ቦታ ነው የምገኘው ስለው፣ ስማ እኔ ይኸውልህ የልጆች አስተዳዳሪ ነኝ፣ እሺ እኔ ላይ እንዳትቀልድ አለኝ። ወንድሜ ራይድ አንዴ ጌታዬ ስለው ራይድማ ራይድ ነው፣ እኔ ግን እንጀራ ላይ እንዳመጣ ምናምን አለኝ ማለት ምንድን ነው እንጀራ ምን አጠፋው ምናምን፣ ስማኝ እኔ ቤተሰብ ነው የማስተዳድረው፣ ከዛ እዛ ድረስ መጥቼ prank ነው ብትለኝ እጣልሃለሁ አለኝ ማለት ነው። No ወንድሜ እንደዛ አይደለም፣ እኔ እዚህ ቦታ መሄድ ፈልጌ ነው ምናምን አልኩት። ከዛ መጣ ማለት ነው። ከዛ ከኋላ ነው ቁጭ አልኩት። መጀመሪያ ጓ ብሎ ስሪሱ ነው የሚነዳው ማለት ነው። የሆነ በደል የበደልኩት ነው የሚመስለው ሰውዬው እና እየነዳ ይለኛል ማለት ነው። ከዛ ሰውዬ ምን ሆኖ ነው ምናምን ብዬ ግራ ገብቶኝ፣ የኔ ጌታ ኧረ እንዳትጋጭ ቀስ እያልክ ስማ እንጀራ ላይ እንዳመጣ ነው የምልህ ምናምን። ከዛ ምን ቢለኝ ጥሩ መጨረሻ ላይ እሺ ይቅርታ ጌታ ሂሳቡ ይሄ ነው እና tip ዝም ብዬ 50 ብር ሰጠሁት ማለት ነው። አመሰግናለሁ ምናምን ስለው ይቅርታ እሺ እናንተ እንዲህ ጓ ካልተባለባችሁ ስለማትሰሙ ነው።
የሚገርም አጋጣሚ።
ፊት ከሰጧችሁ ሌላ ነገር ስለምታስቡ ነው ብሎ አስጨንቆኝ ሄዶ ማለት ነው። እንደዚህ እያለ።
ደስ ይላል በጣም።
በጣም።
እሺ እኔ የምልህ ከተማ መሀል ያሉ ትልልቅ ፎቆችን ካልገዛው ምናምን ትላለህ።
እሺ። አዎ ይሄ እውነት ነው።
እውነት ነው?
እውነት ነው።
አልተሳሳትኩም?
አይ የምርሽ ነው።
በጣም ጥሩ።
አይ አሁን like ህፃን እያሉ ጀምሮ ማለት ነው። አብሶም አሁን የሆነ ቦታ ሄዳለሁ፣ ባለቤቱን ካገኙት እጠራዋለሁ። ስታወጣበት ነው ማወቅ ደስ ይለኛል ሁሉን ነገር ማለት ነው።
Okay፣ ከልጅነት ጀምሮ ነው ማለት ነው።
አዎ እና ለመሰሽ ማወቅ የምፈልገው ነገ ሂሳብ እንዳያጭበረብሩኝ ነው ህንጻውን ስገዛው። እንትን እኮ እንደዚህ ነው ታያለሽ፣ በኋላ ትከራከሪያለሽ። አንቺ ግን ይመስለኛል ይቅርታ፣ አንቺ ግን መንገድ ላይ ስትሄጂ human hair ዋስ
Human ተጠቃሚ አይደለም።
እውነት?
አዎ።
ይሄማ human hair ነው። እሺ እኔ አንድ ጥያቄ ልጠይቅሽ። ባለፈው prank ካደረግኩሽ በኋላ ምን ተሰማሽ? ሩጠሽ ነበር የሄድሽው።
በጣም ነው የደነገጥኩት።
እውነት?
Yeah፣ በጣም ለረጅም ሰዓት በጣም ደንግጬ ነበር።
ግን የሆነ case ያለብሽ ነበር የሚመስለው። Okay።
እሺ ወደ ቁም ነገር እንግባና ስራ እንዴት ነው? ወደኸው ነው የምትሰራው ይመስለኛል። ልክ ነው obviously። እና ስራ እንዴት ነው? እስቲ እንዴት ስለ ስራ ትንሽ በለኝ።
ወይ በጣም ነው የምወደው። Like እዚህ ላይ ያለው ነገር ደስ ይለኛል በጣም። ያው ደግሞ ትርፉም ሰው ደስ አለኝ ምናምን ስለሚል more ደግሞ ደስተኛ ትሆኛለሽ። ግን በጣም ጥረት ይፈልጋል የምር። Like ትላንትና ከሰራሁት ዛሬ ለምሰራው ላይ ይጨነቃሉ። ምክንያቱም ያማረ እንዲሆን ማለት ነው። ምክንያቱም ከዚህ በፊት ለፍቻለሁ። የሚገርምሽ በጣም ብዙ ስራ ለፍቻለሁ። እኔ የሆነ ድርጅት ስሙን አልጥቀሰውና ማለት ነው ስራ ስንት ሰዓት እንደምሰራ ታውቂያለሽ? ሌሊት 11 ሰዓት ነው የምወጣው። 11 ሰዓት ወጥቼ ቀኑን ሙሉ ሰርቼ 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 ምሳ 30 ደቂቃ ምናምን ይሰጥሻል። ከዛ ደግሞ ከበላይ አካል አለ HR ምናምን የሚባል፣ ስማ ሰውዬ ቆሜ እኮ አንተን ነው የምጠብቀው ትለኛለች። አረ እናት ያው ምሳ እየወጣሁ ነው፣ አይመለከተኝም። ስራውን ላለማጣት ትገቢያለሽ። ማታ 4 ሰዓት 5 ሰዓት ትገቢያለሽ። 11 ሰዓት ትወጫለሽ። Daily ማለት ነው። በቃ ሁሌ እንደዚህ ነበር የምሰራው እና ከዛ ለረጅም ጊዜ ግን ሳልሰለች ሰርቻለሁ። ግን የምልልሽ ነው ለአመታት ያን ስራ ስሰራ ማለት ነው ጎን ለጎን ካሜራ እንዴት እንደሆነ ተማርኩ። Editing ምን ማለት እንደሆነ ተማርኩ።
በቃ የ directing ምናምን ዩቲዩብ ምንድን ነው የሚለውን ነገር ሳጠና ነበርና ሳልሰለች ማለት ነው። ያን አይቼ ስለመጣሁ ይህን በጣም more ወደድኩት። ፈጣሪ እየካሰኝ ነው ብዬ አስባለሁ።
አንተ ለብዙዎች አርአያ የምትሆን ሰው ነህ እና በጣም ደስ ይላል። እውነቴን ነው።
ተይ፣ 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 አንቺ ምን ነካት?
እሺ።
ተጫዋች ነሽ።
ታዋቂነት ታዲያ እንዴት ነው? መንገድ ላይ ምናምን ያለውን ነገር እስኪ ትንሽ።
ምንም ለእኔ በይዞ እንደዚህ ነገር አይገርመኝም። አላቆማ እንደዚህ አይነት ነገር የሆነ ደስ አያሰኘኝም። By the way።
እውነት?
በስራሽ ተወደጅ እንጂ ይሄ የምኮሪበት ነገር ነው አይደለም። እንደዛ አይመስለኝም እኔ።
ማለት በስራ ያው ተወደህ ነው ሰዎች ሊያደንቁ የሚገባው አይደለም?
ነው በቃ አለፈ እንጂ ከዛ ውጪ አጉል ገና ነው ብቻ እንደሱ አይነት life ኦች ማርስን ጎብኝተን ስንመጣ ባይሆን ያኔ የሚገርምሽ ማለት በጣም ብዙ ድንቅ ድንቅ የሰሩ ስራዎች ነበሩ፣ ሊደነቁ የሚገባቸው ብዙ ሰዎች አሉና አንዳንዴ ደግሞ እድሉን አግኝተሽ ቢያንስ መደነቁ ደስ ይላል። ግን አይ celebrity መንፈስ የለም፣ እንደዛ የለም።
ጥሩ።
አዎ። የበሰለ ነገር ለምን አትጠይቂኝም?
እሺ፣ የበሰለ ነገር ልጠይቅህ።
አዎ።
መንገድ ላይ ሴት ትለክፋለህ?
ወይኔ ጉዴ!
ጥያቄ እናድርገው። ትለክፋለህ?
የምር ነው በጣም እኔ ለክፋለሁ። እኔ የምር ነው የምልሽ። ይሄም ስራ ሆኖብኝ ነው እንጂ እኔ ሴት ቀና ብያለሁ። እንዲህ ነው እኮ የማወራው። አሁንም ግድ ሆኖብኝ ነው ዓይንሽን የማየው። ለክፌ
እሺ፣ መንግስት እንዲያውቅልህ የምትፈልገው ነገር ካለ እስቲ በዚህ አጋጣሚ።
እንደናንተ አይነት ጋዜጠኞች ማን አስተምሯችሁ እዚህ ደረጃ እንዳደረሳችሁ መንግስት እንዲነግረኝ ነው የምፈልገው። የምሬ ነው የምልሽ። ቦታው ላይ ተሰግስጋችሁን አላችሁ እናንተ። ህዝብን አንድ ትልቅ ግለሰብ ማዋረድ ደስታሽ ነው እ? ያ ነው የሚያስደስትሽ?
አልቻልኩም። እሺ።
Okay።
እንግዲህ እንደሚመለከተው ረቂቅ ሚዲያ ብዙ ስራዎችን እንደሚሰራ ታውቃለህ፣ ይታወቃል፣ ማንም ሰው ያውቃል። አጫጭር ድራማዎችን፣ one man show፣ አሁን ደግሞ በቅርቡ የሚጀመር ተከታታይ ድራማ ይጀመራል ማለት ነው እና እዛም ላይ ተዋናይ ነኝ።
ያው ሰምቻለሁ።
እዛ ላይ ደግሞ ተዋናይ ፈልገን ነበር እና በቃ አንተን የሚመስል ሰው ነው የምንፈልገው character ኣችን ማለት ነው።
ስንት ከፍላለች?
So
ስንት ከፍላለች?
እሱን ውጭ እንደራደራለን።
ትወና acting by the way ፊልም ምናምን መስራት በጣም ነው የምወደው።
እንዴት ነህ?
እንደዚህ acting ግን የምወደው main ካልሆንኩ አልሰራም።
በእውነት?
ለምሳሌ አፍቃሪ ሁኜ ምናምን ነገር እያለቀስኩ ምናምን እሰራለሁ። ይሄ ከጀርባ እኔ የሆነ ጊዜ ልንገርሽ፣ የሆነ ፊልም በጣም ጉጉት አለኝ ማለት ነው እና የ cast manager ኡ አላ አስገባኝ አልኩት። ከዛ ሰው በጣም ነፍሶ ነው የተጠራው እና ፈጣሪ እድሉን ከሰጠ እንግዲህ ከነዚህ መሀል ካለፍክ ትገባለህ አለኝ። ና ወንድሜ ና። ከዚያ ያኔ ደግሞ ከ3 ዓመት በፊት 500 ብር ብዙ ነው። 500 ብር ሰጡን። ዝም ብለህ ብቻ የሆነ ቦታ አስገባኝ። ከዛ እግሬን አጣጥፌ ቁጭ ብዬ ልክ ቀረጻው ሲጀመር ማለት ቀረጻው ምንድነው ሆስፒታል ውስጥ ነው፣ በላዳ የሆነች ሆስፒታል ውስጥ ነው። Scene ኡ ምን ቢሆን ጥሩ ነው እኔ የምሰራበት ላዳ እየነዳሁ እመጣለሁ። ዋና actor ኡ እናቱን ከላዳ ያወጣና ወደ ሆስፒታል ያስገባል። የእኔ ድርሻ ምንድነው? ሀሎ ሂሳብ አልከፈልክም ብቻ ብዬ ነው የምወጣው ማለት ነው። አስበሽዋል? 500 ይሄንም ከስር ስለዚህ አይ እናንተ አሪፍ ቦታ ከሰጣችሁኝ ታውናለሁ።
ተበልተህ። እኮ አስበናል። እስቲ አፍቃሪ character ላይ እንዴት ነህ? አፍቅረህ ታውቃለህ? ተጎድተህ ምናምን የሚለውን።
አዎ እቺ ንልፋት ይቅርታ።
ብዙ የምታልፋቸው ጥያቄዎች።
አዎ አይ ነው አይ ነው። አንቺም ጥያቄሽ የሚያሳልፍ ነው። እሺ።
እሺ፣ የምትለን ነገር አለ?
የለም።
እሺ፣ ጥያቄዎቻችንን ጨርሰናል።
አመሰግናለሁ። በጣም ስላፋጠጥሽኝ፣ በጣም ስላፋጠጥሽኝ ተመልካቾች እጅግ አድርጌ አመሰግናለሁ።
እና በጣም ነው የማመሰግነው።
ይህ ይመስል ነበር ከውድ ቤሪ ጋር በረቂቅ ሚዲያ የነበረኝ ጥያቄ በአግባቡ መልሻለሁ ብዬ አስባለሁ። ያው ረቂቅ ሚዲያ ከዚህ በፊት ያው ስፖንሰር ስላደረገኝ ነው። እንግዲህ ከባድ ነው። የሰው እጅ አትዩ፣ የሰው እንጀራ አትዩ ና ብሎ ደውለልህ አልገባ።
ከማይኮ ጋር የነበረን ቆይታ ይሄን ይመስል ነበር። በጣም እናመሰግናለን። ረቂቅ ሚዲያን subscribe፣ like፣ share ማድረጋችሁን እንዳትረሱ። አመሰግናለሁ።
ጨዋታ ልትለየኝ ነገር ልትሰናበተኝ እቺ ጋዜጠኛ ትላለች። ተመልካቾቼ ይህ በረቂቅ ሚዲያ ተዘጋጅቶ የቀረበላችሁ ፕሮግራም ነው። እንግዲህ እንዳያችሁት የተጠየኩትን ጥያቄ በአግባቡ መልሻለሁ ብዬ አስባለሁ። በጣም ደስ ይላል። ሬድ ስቱዲዮ ውስጥ ነበር የምንገኘው። አመሰግናለሁ። ተባረኩ።